ሸዋንግዛው ውብሸት እባላለሁ። በዳግማዊ ምኒልክ Comprehensive Specialized ሆስፒታል የአካባቢ ጤና አጠባበቅ ወይም environmental health ከፍተኛ ባለሙያ ሆኜ ነው የምሰራው። Air pollution ወይም የአካባቢ ብክለት ስንል መጀመሪያ የአካባቢ ብክለት ምንድን ነው የሚለውን ነገር በመረዳት ይኖርብናል። አንድ አየር ተበከለ የምንለው በአየሩ ላይ ባዕድ የሆኑ ወይም ለጤና ተስማሚ የሆነውን ኦክሲጅን በሚፈለገው ልክ አየር ላይ ወይም ደግሞ ባዕድ ጎጂ ንጥረ ነገሮች ከተለያየ ኢንዱስትሪዎች ሊሆን ይችላል ወጥቶ ወደ አየር ሲለቀቅ ነው። ያ ደግሞ የአየሩን ጥራት ይቀንሰዋል። ስለዚህ የአየር ብክለት ስንል ይሄን ነው። ከጤና ጋር በተያያዘ ምንድነው ሊያስከትል የሚችለው? የአጭር ጊዜ ጉዳት አለው፣ የረጅም ጊዜ ጉዳት አለው። የረጅም ጊዜ ጉዳት አለው የምንለው ምንድነው? በተደጋጋሚ ለዛ ለተበከለው አየር ስንጋለጥ ወይም ሲጋለጥ ማህበረሰቡ የመተንፈሻ አካላችን እየተጎዳ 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 ነው የሚመጣው ማለት ነው። እየተጎዳ ነው ስንል የተጎዳው አካላችን ለሆነ ጊዜ ላይ የሆነ ጊዜ ላይ ከረጅም ጊዜ በኋላ ምን ሊሆን ይችላል? በሽታን የመቋቋም አቅማችን ይዳከማል። ስለዚህ ለተለያየ ለ bronchitis፣ አስማ፣ pneumonia የመሳሰሉ በሽታዎች እንጋለጣለን ማለት ነው። ይሄ አንደኛው የጤና እክል ነው። በተለያየ አጋጣሚ ደግሞ አየር የተበከለው አየር በዝናብ መልክ ለምሳሌ ከዝናብ ጋር አየሩ ከዝናብ ጋር ይወርዳል። ወንዞች ይበከላሉ። በሚዘንበው environment ኡ ይበከላል። ከዛ ጋር environment ኡ ያፈራቸውን ነገሮች ራሱ ስንጠቀም ወይም ደግሞ ወንዙ ቀጥታ ወንዙን የተበከለው ወንዝ ራሱ ስንጠቀም በሰው ልጅ ላይ የጤና ጉዳት ያደርሳል ማለት ነው። ትልልቅ ኢንዱስትሪዎች ናቸው አይደለ? የሚያመርቱትን ጭስ አክመው ማስወገድ ያለባቸው። እያንዳንዱ ግለሰብ የሚወጣው የተለያዩ ቆሻሻዎች አሉ። ባለማወቅም ሌሎች ኬሚካሎች ጭምር ይኖራሉ ከግለሰብ ቤት የሚወጣ ማለት። እነኚህ አካባቢ ብክለት ተጽዕኖ አላቸው። ከማህበረሰቡ ግለሰቡ ከራሱ ቤት አወጣቸው እንጂ የት እንደሚደርሱ ምን እንደሚበክል አያውቅም። ስለዚህ ምንድነው መሆን ያለበት? ይበክላል። አዎ አካባቢን ይበክላል። አየር የሚተኑ ነገሮች አሉ። ከኬሚካል ከተለያዩ ነገር ወደ ላይ ተኖ ኬሚካሎች ሊኖሩ ይችላሉ። እነኚህ በተፈቀደለት ቦታ ለይቶ ማስወገድ አለበት። ስለዚህ በማቃጠል የማስወገድ ዘዴ የትኛውም ማህበረሰብ ውስጥ የተፈቀደ አይደለም። አካባቢን ጎዳናን ጽዱ ማድረግ የራሱ የሆነ አዎንታዊ የሆነ ሚና አለው። ያ ምንድነው? በጎዳና ላይ ጽዱ ስናደርግለት ህብረተሰቡ የመጸዳዳት ባህሉን ቆሻሻ ያወጋገድ ባህሉ ራሱ ይቀየራል። አይተሽ እንደው የኛ ማህበረሰብ ጨዋ ነው። ጨዋ ነው ስንል ምንድነው? ጽዱ የሆነን ቦታ አያበላሽም። ጽዱ ራሱ መጀመሪያ አጽድተንለት ካጸዳም በኋላ ራሱ ነው የሚንከባከበው ንጽህናው ማለት። በየመንገዱ የሚጸዳዱ ሰዎች ሊኖሩ ይችላል፣ ተቸግረው ሊሆን ይችላል። ግን እኛ ምቹ የሆነ አሁን የተጀመሩት የጎዳና ላይ መጸዳጃ ቤቶች አሉ። አሁን እዚህ ጋር በነገራችን ለማህበረሰቡ እንትን እየሰጠ ነው፣ ክብር ነው የምንሰጠው። ይመጥንሃል፣ ይገባል፣ ይሄ ነው የሚገባ መጸዳጃ እያልነው ነው። ያ በምላሹ ደግሞ ከማህበረሰቡ ምን ይሆናል? በቃ በዚህ ደረጃ ላከበረኝ ክብር ነው የሚገባኝ ብሎ በንጽህና ይዘዋል። የራሴ ንብረት ነው ይላል አይደል? ድሮ የሚገነቡት መጸዳጃ ቤቶችን እናውቃቸዋል። ገነባን ለማለት ነበረ አይደለ? አሁን ግን ለሪፖርት አይደለም፣ ለአጠቃቀም በትክክልም ጽዱ ጎዳና ለመፍጠር ነው። ይሄን ጎዳና ስንፈጥርስ ማህበረሰቡ የቆሻሻ አወጋገድ ባህሉ ብቻ ሳይሆን የጎዳና ላይ እርምጃ የጎዳና ላይ ሩጫ ይጀምራል። ይሄ ደግሞ የጎዳና ላይ እርምጃ ስለሚሸተው እኮ ሊሆን ይችላል። ቱቦዎች፣ ቦታዎች፣ አካባቢዎች ስለሚሸታቸው ሊሆን ይችላል አይደለ? ይሄ እንደዚህ። አሁን ግን ንጹህ የሆነ ስፍራ ስንሰጠው የጎዳና ላይ የእርምጃና ሩጫዎችን ይጀምራል። ያን ሲጀምር ጤናው ላይ ያመጣነው ተጽዕኖ ይኖራል። አዎንታዊ የሆነ ተጽዕኖ ስለሚኖር ይሄ ጽዱ የማድረግ በጤና ተቋምም በጎዳና ላይም ትክክለኛ ምላሽ ነው ብዬ አስባለሁ።